ከአምስቱ ደንበኞች ተቀናሽ እየተደረገ ወደ ሌሎች አራት ግለሰቦች ሂሳብ ምን ያህል ገንዘብ ገቢ እንደተደረገ፣ ገንዘቡ መቼ ወጪ እንደሆነና ወደ ቁጠባ ሂሳባቸው ገቢ የተደረገላቸው ግለሰቦች ስም ዝርዝር በግልጽ ሊታይ ችሏል። ብዙነሽ አበበ በሚል ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተው ሂሳብ 505 ሺህ ብር እንዲሁም ሄኖክ ዘሪሁን በሚል ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተው ሂሳብ 1,722,500 ብር፣ በሌላ አንዲት ግለሰብና ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተ ሂሳብ 830 ሺህ ብር፣ በድምሩ 3,627,300 ብር ገቢ መደረጉ ታውቋል። ይኸው ገንዘብ በተለያየ ጊዜ ወጪ ተደርጎ እንደተወሰደም ተረጋግጧል። የኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ የ3.6 ሚሊዮን ብር ምዝበራ ተካሂዶብኛል ሲል እጠረጥራቸዋለሁ ያላቸውን ግለሰቦች ስም ጠቅሶ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር ክሱን አቀረበ። በ2001 ዓ.ም. መግቢያ ላይ ክሱን የመሠረተው ኮሚሽኑ ከኢትዮጵያ ንግድ ባንክ በደረሰው ጥቆማ መሠረት በጉዳዩ ላይ ባንኩ ያቀረበውን የኢንስፔክሽን ሪፖርት በግብዓትነት በመጠቀም ባካሄደው ምርመራ በቅርንጫፍ ባንኩ አምስት ደንበኞች በቁጠባ ሂሳባቸው ካስቀመጡት ገንዘብ በኮምፒውተር በመታገዝ አላግባብ ተቀንሶ ወደ ሌሎች አራት ግለሰቦች የቁጠባ ሂሳብ እንዲገባና ገቢ የተደረገላቸው ግለሰቦች ደግሞ የራሳቸውን ያልሆነውን ይህን ገንዘብ እንዲያወጡ በማድረግ ምዝበራ መፈጸሙን አረጋግጧል። ምዝበራው እንደ አውሮፓውያን አቆጣጠር በ2002 ዓ.ም. በተለያዩ ቀናት በቅርንጫፍ ባንኩ ከሚገኙ የደንበኞች የቁጠባ ሂሳብ መቆጣጠሪያ ሁለት ኮምፒውተሮች አማካኝነት በዕለታዊ ዝርዝር የሂሳብ መግለጫ ላይ በማይታይ መልኩ credit reversal የተሰኘውን ዘዴ በመጠቀም ገንዘቡን ከአንድ ሂሳብ ወደ ሌላ ሂሳብ በማዘዋወርና ወጪ አድርጎ በመውሰድ እንደተፈጸመ ሊደረስበት ችሏል። ይህን ዘዴ በመጠቀም ወንጀሉ የተፈጸመው የየዕለቱን የሂሳብ እንቅስቃሴ የሚያሳየው መግለጫ posting journal ታትሞ print ተደርጎ ከወጣ በኋላ ከባንኩ የሥራ ሰዓት ውጪ በመሆኑ ገንዘቡ ተቀናሽ የተደረገባቸውን የቁጠባ ሂሳቦችና ገንዘቡ ገቢ የሆነላቸውን ለምዝበራ የተከፈቱ ሂሳቦች በዕለታዊ የሂሳብ መግለጫ posting journal ላይ በወቅቱ ለማሳየት እንዳልተቻለ ታውቋል። ይሁንና ድርጊቱ መፈጸሙ ከታወቀ በኋላ በኮምፒውተሮቹ እንደገና ታትሞ በወጣው ጆርናል ከአምስቱ ደንበኞች ተቀናሽ እየተደረገ ወደ ሌሎች አራት ግለሰቦች ሂሳብ ምን ያህል ገንዘብ ገቢ እንደተደረገ፣ ገንዘቡ መቼ ወጪ እንደሆነና ወደ ቁጠባ ሂሳባቸው ገቢ የተደረገላቸው ግለሰቦች ስም ዝርዝር በግልጽ ሊታይ ችሏል። በዚህም መሠረት ከላይ በተጠቀሰው ዘዴ ከአምስት ደንበኞች የቁጠባ ሂሳብ እየተቀነሰ እንደ አውሮፓውያን አቆጣጠር ጥቅምት 26 2002 ከተማ መኮንን በሚል ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተው ሂሳብ 569,800 ብር፣ መጋቢት 30 2002 ሄኖክ ዘሪሁን በሚል ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተው ሂሳብ 1,722,500 ብር፣ እንደ አውሮፓውያን አቆጣጠር መጋቢት 23 2002 ብዙነሽ አበበ በሚል ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተው ሂሳብ 505 ሺህ ብር እንዲሁም ግንቦት 22 2002 እንደ አውሮፓውያን አቆጣጠር በሌላ አንዲት ግለሰብና ስም አድራሻና መታወቂያ በቅርንጫፍ ባንኩ ወደ ተከፈተ ሂሳብ 830 ሺህ ብር፣ በድምሩ 3,627,300 ብር ገቢ መደረጉ ታውቋል። ይኸው ገንዘብ በተለያየ ጊዜ ወጪ ተደርጎ እንደተወሰደም ተረጋግጧል። ኮሚሽኑ ምዝበራው መፈጸሙን እንዳረጋገጠ በቅድሚያ በቅርንጫፍ ባንኩ የደንበኞች ቁጠባ ሂሳብ መቆጣጠሪያ የኮምፒውተር ባለሙያዎች ሆነው ሲሰሩ በቆዩ ግለሰቦች ላይ ያነጣጠረ የምርመራ ሥራ ሲያካሂድ ቆይቷል። በዚህ ዙሪያ በተካሄደው ምርመራ ወንጀሉ በተፈጸመበት ወቅት በኮምፒውተሮቹ ላይ አራት ባለሙያዎች ሲሰሩ መቆየታቸውና አራቱም የይለፍ ሚስጥር ቁልፍ password ያላቸው መሆኑ ቢታወቅም ይህ በራሱ የወንጀሉን ፈጻሚ ወይም ፈጻሚዎች ለይቶ ለማመልከት የሚያስችል አልነበረም። ይሁንና ከነዚህ ባለሙያዎች መካከል አንዱ ወንጀሉ በተፈጸመበት ወቅት ከሌሎች በተለየ መልኩ ሙሉ ጊዜውን በኮምፒውተር ላይ ይሠራ እንደነበር፣ በኋላም ከባንኩ ደንብ ውጪ በራሱ ጊዜ ሥራ መልቀቁና ሲፈለግም ከሀገር የወጣ መሆኑን እንዲሁም ሥራውን ከለቀቀ በኋላ በቅርንጫፍ ባንኩ ተመሳሳይ ወንጀል እንዳልተፈጸመ መታወቁ በዚህ ግለሰብ ላይ ያለውን ጥርጣሬ ገና ከመጀመሪያው ይበልጥ እንዲጎላ ያደረገ ነበር። ኮሚሽኑ በዋነኛነት ግለሰቡንና ሌሎች በኮምፒውተሮቹ ላይ ሲሰሩ የቆዩ ባለሙያዎችን አስመልክቶ መረጃ ከማሰባሰብ ጎን ለጎን ገንዘቡ ወደ ቁጠባ ሂሳባቸው ገቢ በተደረገላቸው ግለሰቦች ላይ የትኩረት አቅጣጫውን በማሳረፍም የምርመራ ሥራውን አካሂዷል። በዚህ ረገድ ፈታኝ የነበረው ሁኔታ ደግሞ ገንዘቡ ገቢ ከተደረገላቸው ስማቸው ከላይ ከተዘረዘረው አራት ግለሰቦች መካከል ሦስቱ በወቅቱ የቁጠባ ሂሳብ ለመክፈት ለባንኩ ያስመዘገቡት ስም፣ አድራሻና መታወቂያ ሐሰተኛ መሆኑ ነበር። ይህም ግለሰቦቹን በአድራሻቸው ፈልጎ ለማግኘት አስቸጋሪ ሁኔታ ነበር የፈጠረው። በመሆኑም የኮሚሽኑ መርማሪዎች ይበልጥ ትኩረታቸውን በትክክለኛ ስሟ በተከፈተ የቁጠባ ሂሳብ 830 ሺህ ብር ገቢ ወደ ተደረገላት ሴት በማድረግ ክትትላቸውን አጠናክረው ግለሰቧን በቁጥጥር ስር ለማዋል ችለዋል። ግለሰቧ ከተያዘች በኋላ የሰጠችው ቃልም ወንጀሉን በመፈጸምና በማቀነባበር የሚጠረጠሩትን ለመለየት ብሎም በቁጥጥር ስር ለማዋል ከፍተኛ ጠቀሜታ እንዳስገኘ መርማሪዎቹ ይናገራሉ። በምርመራው ወቅት ግለሰቧ የሰጠችው ቃልም የሚከተለውን ይዘት የያዘ ነበር። ወንጀሉ በተፈጸመበት ወቅት አዲስ አበባ ውስጥ አጎቷ በተከራየላት አንዲት ክፍል ቤት ውስጥ ትኖር ነበር። ለጥየቃ ወደ አጎቷ ቤት በምትሄድበት ወቅት በተደጋጋሚ የምታየው አንድ ሰው ነበር። ከዚህ ሰው ጋርም አጎቷ አስተዋወቋት። በሌላ ቀን አጎቷ ኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ የቁጠባ ሂሳብ ክፈቺ ብለው 500 ብር ይሰጧትና ጉርድ ፎቶግራፍ እንድትነሳም ይጠይቋታል። በዚህ መሠረት እሷም ፎቶግራፍ ተነስታ አጎቷ በሰጡት ብር የቁጠባ ሂሳብ ትከፍታለች። የባንክ ሂሳብ ከፍታ ስትመለስ የባንኩን book አጎቷ ያስተዋወቁት ሰው ባለበት አጎቷ ይቀበሏታል። ይህ ከሆነ ከሳምንት በኋላ አሁንም አጎቷ ያስተዋወቁት ሰው ባለበት አጎቷ ይጠሯትና ወደ ቁጠባ ሂሳብሽ የገባ ገንዘብ ስላለ ባንክ ሂጂና አውጪ ይሏታል። የሚወጣውን የብር መጠንም ይገልጹላታል። የወጪ ማዘዣ አሞላልንም ያሳዩአታል። እሷም በታዘዘችው መሠረት ገንዘቡን ወጪ አድርጋ ትሰጣቸዋለች። በዚህ መልኩ በተለያየ ጊዜ ወደ ባንኩ እየተመላለሰች 830 ሺህ ብር ወጪ በማድረግ ለአጎቷና እሳቸው ላስተዋወቋት ሰው ትሰጣለች። ወጪ የማደርገው ገንዘብ ከየት የመጣ ነው ብላ ስትጠይቅ የሚሰጧት መልስም ይህን ለእኛ ተዩ የሚል ነበር። ለአጎቷና በእሳቸው አማካኝነት ለተዋወቀችው ሰው ገንዘቡን ከባንክ እያወጣች በምታስረክብበት ወቅት አንድ ጊዜ 2000 ብር፣ ሌላ ጊዜ 5000 ብር፣ በአንድ ወቅት ደግሞ 700 ብር ተሰጥቷታል። ግለሰቧ በምርመራው ወቅት በሐሰተኛ ስም ወደ ከፈቷቸው የቁጠባ ሂሳቦቻቸው ገንዘብ ገቢ የተደረገላቸው ሰዎች በወቅቱ ለባንክ ያቀረቧቸው የመታወቂያ ፎቶኮፒዎች ላይ ያሉ ፎቶግራፎችን እንድትለይ ተደርጎ ነበር። ከተመለከተቻቸው ፎቶግራፎች መካከልም ከተማ መኮንን በሚል የሐሰት ስም በተከፈተ ሂሳብ 569,800 ብር ገቢ የተደረገለት ግለሰብ መታወቂያው ፎቶኮፒ ላይ ያለው ፎቶግራፍ አጎቷ ያስተዋወቁት ሰው መሆኑን በመግለጽ ቃሏን ሰጥታለች። የምርመራው ውጤት ወደ በኋላ እንዳመለከተው ግለሰቧ ፎቶግራፉን አይታ የለየችውና በአጎቷ አማካኝነት የተዋወቀችው ግለሰብ በቅርንጫፍ ባንኩ የደንበኞች ቁጠባ ሂሳብ መቆጣጠሪያ ኮምፒውተሮች ላይ ሲሰራ ከቆየ በኋላ ስራ ለቆ ከሀገር ከወጣው ሰው ጋር የቅርብ ግንኙነት ያለው ነው። በአጎቷና በእርሳቸው አማካኝነት በተዋወቀችው ግለሰብ አቀነባባሪነት በተለያዩ ጊዜያት ከባንኩ ገንዘብ እያወጣች ለሁለቱ ግለሰቦች ስትሰጥ መቆየቷን የገለጸችው ግለሰብ የምስክርነት ቃል ከሌሎች ማስረጃዎች ጋር በማጠናቀር የወንጀሉን ተጠርጣሪዎች ለመለየትና የጥፋተኝነት ውሳኔ ለመስጠት ጠቀሜታው በኮሚሽኑ ታምኖበታል። በዚሁ መሠረትም ኮሚሽኑ በአዋጅ በተሰጠው ሥልጣን መሠረት ግለሰቧን ከተከሳሽነት ወደ ምስክርነት አዙሯታል። ኮሚሽኑ የምርመራ ትኩረቱን ወንጀሉ በተፈጸመበት ወቅት በቅርንጫፍ ባንኩ በደንበኞች ቁጠባ ሂሳብ መቆጣጠሪያ ኮምፒውተር ላይ ይሠራ በነበረው፣ በኋላም ሥራ በለቀቀውና ሲፈለግም ከሀገር የወጣ መሆኑ በታወቀው ግለሰብ ቤተሰብ ዙሪያ በማድረግም ተንቀሳቅሷል። በዚህ መሠረትም የግለሰቡ ታናሽ ወንድም የምዝበራው ድርጊት መፈጸም ከጀመረበት ማግስት አንስቶ በተለያዩ ጊዜያት 1 ሚሊየን ብር በተለያዩ ባንኮች ማስገባቱና ወጪ ማድረጉን እንደተደረሰበት የምርመራው ውጤት ያስረዳል። ታናሽ ወንድምየው ተይዞ በምርመራ ወቅት በሰጠው ቃልም ይኸው ታላቅ ወንድሙ ባዘዘው መሠረት በተለያዩ ባንኮች ሂሳብ ከፍቶ እሱ የሚሰጠውን ገንዘብ እንዳስገባ፣ ካስገባው ገንዘብ ውስጥም ታላቅ ወንድሙ አውጥተህ አምጣ ሲለው እያመጣ ይሰጠው እንደነበር፣ ታላቅ ወንድሙ ከአገር ከወጣ በኋላም በስልክ እያዘዘው በተለያዩ ጊዜያት ለተለያዩ ሰዎች ገንዘብ አውጥቶ እንደሰጠ፣ በዚህ አካሄድ በወንድሙ ታዞ ገንዘብ አውጥቶ ከሰጣቸው ሰዎች መካከል ከተማ መኮንን በሚል ሐሰተኛ ስም ወደ ተከፈተው ሂሳብ 569,800 ብር ገቢ ተደርጎለት የነበረው ግለሰብ እንደሚገኝበትና ለዚሁ ግለሰብም 200 ሺህ ብር ከባንክ አውጥቶ እንደሰጠ፣ ይህን ገንዘብ በተቀበለው ግለሰብና ከሀገር በወጣው ወንድሙ መካከል የቅርብ የሆነ ዝምድና መሰል ግንኙነት እንዳለም ጠቁመዋል። በተጨማሪም ሄኖክ ዘሪሁን በሚል ሐሰተኛ ስም 1,722,500 ብር ወደ ቁጠባ ሂሳቡ ገቢ የተደረገለት ግለሰብ ከተማ መኮንን በሚል ሐሰተኛ ስም ከተጠቀሰው ግለሰብ ጋር ጓደኛ እንደነበር ጠቅሰዋል። በቅርንጫፍ ባንኩ የኮምፒውተር ባለሙያ ሆኖ ሲሰራ የቆየው ግለሰብ ታናሽ ወንድሙ በሐሰተኛ ስሞች የቆየው ግለሰብ ታናሽ ወንድም በሐሰተኛ ስሞች ማለትም ሄኖክ ዘሪሁንና ከተማ መኮንን በሚል የተጠቀሱትን ግለሰቦች ትክክለኛ ስሞች በምርመራ ወቅት ፎቶግራፋቸውን በማየት ለይቶ ለማወቅ መቻሉን የምርመራው ውጤት ያስረዳል። የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ከኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ ከላይ በተጠቀሰው ዘዴ ከተመዘበረው 3.6 ሚሊዮን ብር ያህል ጋር በተያያዘ በተጠርጣሪዎች ላይ ክስ መስርቷል። በዚህ መሠረትም ኃላፊነቱን ያለ አግባብ በመጠቀም ከአምስት ደንበኞች የቁጠባ ሂሳብ የተጠቀሰውን ገንዘብ በመቀነስ ለማጭበርበር ወደ ተከፈቱ ሌሎች አራት የቁጠባ ሂሳቦች ገቢ አድርጓል ተብሎ አንደኛ ተከሳሽ የሆነው በደንበኞች ቁጠባ ሂሳብ መቆጣጠሪያ ኮምፒውተሮች ላይ ይሠራ የነበረውና በገዛ ፍቃዱ ሥራውን ለቆ ከሀገር የወጣው ግለሰብ ነው። ከዚሁ ግለሰብ ጋር በመተባበር ከተማ መኮንን በሚል ሐሰተኛ ስም በቅርንጫፍ ባንኩ ወደ ከፈተው ሂሳቡ አላግባብ 569,800 ብር ገቢ ተደርጎለት ምዝበራ ፈጽመዋል። ሌሎች ግለሰቦች የቁጠባ ሂሳብ እንዲከፍቱ በማደራጀት ከሂሳባቸው ወጪ የሚያደርጉትን ገንዘብ እየተቀበለ በአንደኛው ተከሳሽና ከሌሎች ጋር ተከፋፍሏል ተብሎ የተጠረጠረው ግለሰብ ደግሞ በቁጥጥር ስር ውሎ ሁለተኛ ተከሳሽ ሆኗል። እንዲሁም ይህን ግለሰብ ኮሚሽኑ ወደ ምስክርነት ካዞራት አንዲት ሴት ጋር ካስተዋወቁ በኋላ ከግለሰቡ ጋር በመተባበር ግለሰቧ የቁጠባ ሂሳብ እንድትከፍትና ወደ ቁጠባ ሂሳቧ ከሌሎች ደንበኞች እየተቀነሰ የገባውን 830 ሺህ ብር እያወጣች እንድትሰጣቸው በማድረግ ገንዘቡን ከግለሰቡ ጋር ተካፍለው በመውሰድ የተጠረጠሩት የሴትየዋ አጎትም በቁጥጥር ስር ውለው ክስ ተመስርቶባቸዋል። በቅርንጫፍ ባንኩ የኮምፒውተር ባለሙያ ሆኖ ሲሰራ የቆየው ግለሰብ ታናሽ ወንድምም ተከሳሽ ሆኗል። ለጊዜው ያልተያዘውና ሄኖክ ዘሪሁን በሚል ሐሰተኛ ስም ለምዝበራ በተከፈተ የቁጠባ ሂሳብ 1,722,500 ብር ገቢ ተደርጎለታል የተባለው ግለሰብም ክሱ ከተመሰረተባቸው ተጠርጣሪዎች መካከል ይገኝበታል። ከዚህም በተጨማሪ ሁለተኛው ተከሳሽ ወንጀሉ ከተፈጸመ በኋላ ያፈራቸው ናቸው የተባሉ አራት ተሽከርካሪዎችና አንድ መኖሪያ ቤትም በፍርድ ቤት ትዕዛዝ እንዲታገዱ ተደርጓል። ከወንጀሉ ጋር በተያያዘም የሚፈለጉ ግን ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ጥረቱ ቀጥሏል። በኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ ለተፈጸመው የ3.6 ሚሊየን ብር ምዝበራ በከፍተኛ ሁኔታ አስተዋጽኦ ያደረገው ባንኩ በወቅቱ ሲጠቀምበት የነበረው የኮምፒውተር አሰራር ስርዓት፣ በተለይም credit reversal የተሰኘው የሂሳብ ማስተካከያ ዘዴ ለማጭበርበር ክፍተቶች የነበረውና የመቆጣጠሪያ መንገድ ያልተበጀለት መሆኑ እንደነበር የባንኩ የኢንፎርሜሽን ባለሙያዎች ያምናሉ። ይህን መሰሉን ምዝበራ ለመከላከል ባንኩ በኮምፒውተር አሰራር ስርዓቱ ላይ በየጊዜው ወቅታዊ የአሰራር ክለሳ system revision በማድረግ ለማጭበርበር ክፍተት የማይፈጥር የቁጥጥር ዘዴ ተግባራዊ ማድረግ እንደሚጠበቅበትም ባለሙያዎች ይመክራሉ። ከዚህ ጎን ለጎን በኮምፒውተር ቁልፍ ቦታዎች ላይ ከሙያ ብቃት በተጨማሪ ስነ ምግባራቸው በሚገባ ተጠንቶ የተመሰከረላቸው ባለሙያዎችን መመደብም ይህን አይነቱን ምዝበራ ለመከላከል አስተዋጽኦ ሊኖረው እንደሚችል ይታመናል። የቅርንጫፍ ባንኩ የኮምፒውተር ባለሙያ ሆኖ ሲሰራ የቆየው ግለሰብና ግብረ አበሮቹ በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው ከ10 እስከ 14 ዓመት በሚደርስ እስራትና ከብር 5000 እስከ 20,000 በሚደርስ የገንዘብ ቅጣት እንዲቀጡ ታኅሳስ 22 2002 ዓ.ም በፍርድ ቤት ተወስኖባቸዋል።